ብረት ድስት ነው። ፓኪስታኒ ወይም ደግሞ እኛ ፓኪስታኒ ነው የምንለው፣ ኢትዮጵያ ውስጥ ደግሞ ማጀስቲክ ይሉታል። 9500 ብር ነው። በረካቱ ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ያልገዛሁላትም ፍሪጅ፣ ኤሌክትሮኒክስ እቃዎች፣ ትልልቅ እቃዎች የምገዛላት ነገር ስላለ የብሩን መጠን አይቼ ደግሞ እጨምርላታለሁ። ዛሬ ግን የገዛሁትን እቃ ለእናንተ ላሳያችሁ። በነገራችን ላይ quality quality እቃዎች መጥተዋል። ካርጎ ለምን የሚያስብሉ እቃዎች መጥተዋል። እንጀምራለን። 400 የውሃ ቦይለር አለ። 1000 ብር ነው የገዛሁት። ይሄ ቦይለር በነገራችን ላይ 800 ነበር የምገዛላችሁ። 800 የተገዛላችሁ ልጆች ካላችሁ comment ጻፉ። 1000 ገብቷል አሁን ላይ ማለት ነው። ከዛ እዚህ ጋር ደግሞ ሁለት quality የመጥበሻ የፈለጋችሁ ነገር የምትጠብሱበት pancakes 3200 ብር። እዚህ ጋር ደግሞ የፍሪጅ እቃ ነው። ሰላጣ ብቻ ሳይሆን የፍሪጅ እቃ የፈለጋችሁት ነገር ወጥ ወጣ ወጥ ነገሮች የፈለጋችሁት ነገር ታስቀምጡበታላችሁ። 1600 ዋጋው ማለት ነው። እዚህ ጋር ደግሞ original የሽንኩርት መፍጫ አለ። ይሄ ሽንኩርት መፍጫ እስኪ አውጥቼ 2400 ብር ነው የገዛሁት። ይሄ ማለት ነው የሽንኩርት መፍጫ በሁለት ነው የሚሰራው። መብራትም ካለ በመብራት ይሄ ነው የሚሰራው። መብራት ሳይኖር ደግሞ ውስጥ ላይ ያለ ይሰራል ማለት ነው። እዚህ ጋር ሁለት ሁለት ሌትር ማንቆርቆሪያ አላት። እነዚህ አልጨመሩም። 600-600 ብር ሁለት ሁለት ሌትር ናቸው። Quality የሚባሉ ማንቆርቆሪያዎች ናቸው። እዚህ ጋር የሩዝ አላት። ይሄ እንጀራ ማቅረብ ትችላላችሁ። እኔ ግን ለሩዝ ብዬ ነው የገዛሁላት። ይሄ ደግሞ 200 ግራም የቡና መፍጫ ነው። ይሄ ቅመማ ቅመም፣ ሚጥሚጣ የፈለጋችሁት ነገር ትፈጩበታላችሁ። ከዚህ በፊት እኔ ለወልድ ስል ኢብራሂም ሾፒንግ በስጦታ አበርክቶልኛል። 200 ግራም ነው፣ 3900 ብር ሂሳብ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ይሄ ደግሞ ተደራራቢ ማይካ ነው፣ 700 ብር 3። ይሄ የሾርባ ማንኪያ ነው ደርዘን የሾርባ ሳህን 600 ብር። ይሄ የእንቁላል መምቻ ነው 150 ብር። የእንቁላል መምቻ እንቁላል ወይም ደግሞ pancake ማቡኪያ ማለት ነው። ይሄ ደግሞ የካሮት የድንች መፈቅፈቂያ ነው 170 ብር፣ 180 ብር። እዚህ ጋር ፈንዲሻ ማቅረቢያ 350። ይሄ ደግሞ fruit፣ ሀላዋ፣ ብስኩቶች፣ የተለያየ ነገር ማቅረቢያ ይሄም 350 ነው። ይሄ ሁለቱ 700 ብር ነው እየተገዛው ማለት ነው። የዚህ ነገር ግን ገርሞኛል። አይገርማችሁ? ይሄ የወተት ተንጠልጣይ ነው። 850 ነበር የምናስወጣው፣ አሁን ላይ 1400 ብር ሆኗል ይሄ ማለት ነው። እንግዲህ ከዛ በፊት እቃ የገዛችሁ ሰዎች አምልጣችኋል ማለት ይቻላል። ይሄኛው ደግሞ ተንጠልጣይ quality የብፌ ሹካና ማንኪያ ነው። እዚህ ጋር ከታያችሁ ይኸው እዚህ ጋር አለላችሁ ከማወጣ ያው ይሄ እንግዲህ ይሄ ራሱ ነው፣ quality ነው። በነገራችን ላይ ደረጃ አላቸው። እዚህ ጋር ዋጋቸው የሚቀንስ አለ። እዚህ ጋር ይቀንሳል። እነዚህ ደረጃ አላቸው። 1000፣ ይሄኛው ደግሞ ይሄ 1800 የዚህ አይነት ነው። ብቻ የሚቀንስ አለ ማለት ነው። እንድታዩት ካርቶን ውስጥ ያለው ይሄ ነው ማለት ነው። እዚህ ጋር ሁለት ደርዘን ማንኪያ 500 ብር፣ ሁለት ደርዘን ሹካ 500 ብር፣ 1000 ብር። እዚህ ጋር የቂቤ መቀነሻ ነው 350 ብር። ይሄ አንጥራችሁ እንግዳ ሲገባ መቀነሻ ነው። ይሄ ደግሞ የብፌ ማማሰያ ነው 200 ብር። እዚህ ጋር የስኳር ማቅረቢያ ነው 150 ብር። ይሄ የጥበብ ሲኒ 800 ብር ነው ምንገዛው የነበረው በፊት ገዝተነዋል። 800 ብር፣ 800 ብር እንገዛው ነበረ። አሁን ላይ ግን 1400 ብር። ይሄ ደርዘኑ የጥበብ ሲኒ ማለት ነው። Complete ኡ ደግሞ አሁን ላይ ጠፍቷል። እኛ 2800 የምናስወጣው complete ኡ ጀበና የሻይ እንትን ያለው እሱ አሁን ላይ 5000 ገብቷል ጓደኞቼ። የዚህ ሆኖ ጀበና ያለው ማለት ነው። ይሄ ብቻው ግን 1400 ብር ነው። እዚህ ጋር የስጋ ቢላዋ አለ። ይሄ ሁለቱ 300 ብር ነው የገዛሁላት። እዚህ ጋር በጣም የምወደው ጭልፋ ነው። በነገራችን ላይ ጭልፋ ስትገዙ ይሄ ምርጫችሁ አድርጉት። አንዱ 150 ብር ሂሳብ ነው። እዚህ ጋር አራት ቢላዋ፣ አምስት የሽንኩርት ቢላዋ ማለት የሽንኩርት የ fruit ቢላዋ ነው። 35 ብር አንዱ 60 ብር፣ አንዱ 60 ብር ሂሳብ ማለት ነው። ይሄ ደግሞ ስጋ የምታወጡበት ቅቅል ማለት ነው። የብስኩት የተለያየ ነገር ብቻ የሳምቡሳ መጥበሻ ይሄ ማጥለያ 150 ብር ነው። ይሄኛው ጭልፋ ነው። ይሄ ደግሞ የፓስታ ማንጠፍጠፊያ ነው። 350 ብረቱ እና ደግሞ ደርቄ ቀራው ይሄ ሳይ ማለት ነው። እንዴት አባቱ እንደሚያምር በነገራችን ላይ quality quality እቃዎች አሉ እዚህ ቤት ላይ። እይትማ ይሄ ደርዘኑ 1200 ብር፣ አንዱ 100 ብር ሂሳብ ነው። ያምራል። ከለሯን በጣም ታምራለች። በዚህ አጋጣሚ ይሄ ቪዲዮ አይታችሁ እቃ የምታዙ ሰዎች እንዳያልቅባችሁ ይሄ ማለት ነው። በጣም ስለወደድኩት ነው። ደርዘኑ 1200 ብር ሂሳብ ማለት ነው። ይሄ ስንት ነበር? ይሄ 800 ብር የቅቤ መቀነሻ ነው። እናንተ ሾርባ መጠቀም ትችላላችሁ። ይሄኛው ደግሞ 600፣ ይሄኛው ደግሞ 400፣ ሶስት ነው የገዛውላት እዚህ ጋር ማለት ነው። የቅቤ መቀነሻ ነው። ይሄኛው ያው እንግዲህ ብዙ ጊዜ ታወጡታላችሁ እናንተም የሳምቡሳ መጥበሻ የብስኩት መጥበሻ ነው። ጭልፋው ይቺ ናት። አያችሁ፣ ይቺ ናት ጭልፋዋ 2500 ብር። ይሄ በፊትም እንደምትገዙት ነው። ይሄኛው አልጨመረም ማለት ነው ውድ ጓደኞቼ። ወይኔ እንዴት እንደበተንኩት እቃው። ይሄኛው የዳቦ ማቅረቢያ ነው፣ የእንጀራ ማቅረቢያ 350 350 700 ብር። ተደራራቢ shelf እናንተ በነገራችን ላይ መጽሐፍ ማስቀመጥ ትችላላችሁ። በዚህኛው fruit ማድረግ ትችላላችሁ። 500 ብር ነው የገዛሁት። ይሄኛው ደግሞ የበርበሬ የሽሮ ውስጡ ላይ 2200። ይሄ የበርበሬ የሽሮ ብቻ የአስቤዛ የተለያዩ ነገር ውስጡ 9 አለው፣ 9 ፍሬ ነው። እዚህ ጋር ደግሞ እንግዲህ ይሄ ብርጭቆ ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው ታወጡታላችሁ ብዙ ጊዜ። ይሄ ለብቻው 6 ፍሬ፣ ይሄኛው 800 ብር ነው። እዚህ ጋር ደግሞ ይሄኛው 1900፣ እኔ ደግሞ 12 ብርጭቆ እንዲሆንላት ይሄኛው ጨምሬላታለሁ ማለት ነው። አጠቃላይ 1700 ብር፣ 2700 ብር። እዚህ ጋር ደግሞ ያው ብዙዎቻችሁ የምትወዱት ብረት ድስት ነው። ፓኪስታኒ ወይም ደግሞ እኛ ፓኪስታኒ ነው የምንለው፣ ኢትዮጵያ ውስጥ ደግሞ ማጀስቲክ ይሉታል። 9500 ብር ነው ይሄ ብረት ድስት ማለት ነው። በነገራችን ላይ ከዚህ በኋላ በጣም የምገዛቸው እቃዎች አሉ፣ አዳዲስ እቃዎች አሉ። ይሄ ደግሞ wow ያስብላል። ኤሌክትሪክ ነው የሚሰራው። ይሄ ስንት ነው ዋጋው? ይሄ 6 ሊትር ነው፣ በኤሌክትሪክ ነው የሚሰራው። 3500 ብር። አልገዛሁላትም በነገራችን ላይ ምክንያቱም እቃው በራሴ ምርጫ ስለ 46 ቁጥር ብረት ድስት አላት። ስንት ነበር በፊት? 7500 ብር ነው። እንግዲህ እቃዋ ይሄን ይመስላል። በነገራችን ላይ አልጨረስኩም፣ ገና የምገዛቸው እቃዎች አሉ። ብቻ አዳዲስ እቃዎች አሉ። አሳያቸው ዞሮ ዞሮ አድርገህ። ሲሲን ታምራለች።